ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
አገራችን በአዳዲስ የፖለቲካ ለውጦች ውስጥ ትገኛለች። በሰበር ዜና የተሞላውን የኢትዮጵያ ፖለቲካ መገናኛ ብዙሃን እንደየፍላጎታቸው ሽፋን እየሰጡት ነው። ወዲህ ደግሞ የኢኮኖሚና ማህበራዊ ጉዳዮች አጀንዳው ላይ አሉ። እነዚህም የጋዜጣና መጽሔቶች፣ የቴሌቪዥንና ሬዲዮ ትኩረት ይስባሉ። ሁሉንም ጉዳዮች በአንድ ቦታ በአንድ ሰዓት ውስጥ በጥልቅ ትንታኔ ለማግኘት ደግሞ ናሁ ፕሬስ ተጀምሯል። ናሁ ፕሬስ በተለያዩ ፖለቲካዊና ርዕዮተ ዓለማዊ፣ ኢኮኖሚያዊና ሳይንሳዊ ጉዳዮች ላይ ትንታኔዎችን ለማቅረብ የተጀመረ ፕሮግራም ነው። ከመገናኛ ብዙሃን ዘገባዎች በመነሳት ትንታኔ የሚሰጠው ናሁ ፕሬስ ከመጪው እሁድ ጀምሮ ከረፋዱ 5 እስከ 6 ሰዓት ይተላለፋል። ናሁ ፕሬስ በናሁ ቴሌቪዥን። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ፕሬስ ተጀምሯል። በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ናሁ ፕሬስ የተለያዩ ጋዜጣና መጽሔቶችን፣ ሳምንታዊ ህትመቶችን፣ ይዘቶቻቸውን ለትንታኔ ያቀርባል። ዛሬም እንደተለመደው ይህም ፕሮግራም ይዘን ቀርበናል። ያየሰዎች መልስ ነኝ። እንግዶች አሉኝ። ዮሐንስ አንበርብር ከሪፖርተር ጋዜጣ እንዲሁም ስንታየሁ አባተ ከአዲስ ማለዳ ጋዜጣ ቆይታ ያደርጋሉ አብረውን። ስለመጣችሁ አመሰግናለሁ ሁለታችሁንም። ወደ ዋናዎቹ ጉዳዮች ከመግባታችን በፊት ዜናዎችን አንዳንድ ጣል ጣል እናድርግ። እኔ ከእንግሊዘኛው ሪፖርተር ላይ ያገኘሁት አንድ ዜና አለ። ፊሊፒንስ ኢትዮጵያ ውስጥ ኤምባሲ መክፈቷን ይገልጻል። ልትከፍት ነው። January 15 በፈረንጆቹ ይከፈታል። ከአንድ 15 ቀን በኋላ ማለት ነው። በዚህ ኤምባሲ ላይ አንድ ኢትዮጵያዊ ባለሀብት የቆንስላው ኃላፊ ሆነው ተሾመዋል። ቴዎድሮስ ሽፈራው ናቸው። የዚህ የፊሊፒንስ ኤምባሲ የቆንስላ ኃላፊ ሆነው ይሰራሉ። 800 ያክል ፊሊፒንሶች ኢትዮጵያ ውስጥ በተለያየ ኢንቨስትመንት ላይ እንደተሰማሩ ይገልጻል የእንግሊዝኛው ሪፖርተር። በኢትዮጵያ ውስጥ በሚኖራቸው ይህንን ስራቸውንም የተሻለ ለማድረግ ይሄ ኤምባሲ ተከፍቷል። ከ January 15 ጀምሮ በምስራቅ አፍሪካ የመጀመሪያ የተባለዋን ኤምባሲ ፊሊፒንስ ትከፍታለች። የዚህ ቆንሲል ኃላፊ ደግሞ አቶ ቴዎድሮስ ሽፈራው ናቸው። አቶ ቴዎድሮስ በነገራችን ላይ የናሁ ቴሌቪዥንም ኃላፊ ናቸው። ከዛ በተጨማሪ ደግሞ የሮዚታ ሪል ስቴት ባለቤትም ናቸው። መቀጠል እንችላለን። ስንታየሁ፣ አንተ ጋር ያለው ዜና?
እሺ፣ አዲስ ማለዳ በቅዳሜ እትሙ በአማራ ክልል ተጧጥፎ ስለሰነበተው የጠመንጃ ሽያጭ በፊት ገጹ ዜና ይዞ ወጥቷል። በዜናውም እንግዲህ ከተካተቱት ውስጥ የአማራ ክልል በግላቸው ለሚታጠቁና መሳሪያን አንግበው መንቀሳቀስ ለሚፈልጉ ኃይሎች ወይም ደግሞ ግለሰቦች እስከ ታህሳስ 17 ድረስ ፍቃድ ይሰጥ ነበርና እሱን ተከትሎ ነው እንግዲህ የመሳሪያ ሽያጩ ተጧጥፎ የሰነበተው ይላል ጋዜጣው። ይህን ተከትሎም እንግዲህ የእርሻ ቦሮች ሳይቀሩ እየተሸጡ ጠመንጃ ሲገዛባቸው እንደነበረ፣ በዚህም ክላሽንኮቭ ከ80 እስከ 100 ሺህ እንዲሁም ደግሞ ምንሽርና መውዜርን ጨምሮ ኋላ ቀር የሚባሉት መሳሪያዎች እስከ 30 ሺህ ብር ሲሸጡ እንደነበረ አትቷል። ጠቅላይ አቃቢ ሕግም የመሳሪያን አጠቃቀምና አዋጅ የተመለከተ የሕግ ማዕቀፍ እያረቀቀ ስለመሆኑ በፊት ገጹ አስነብቧል አዲስ ማለዳ።
መልካም ዮሐንስ።
እኔ ጋር ያለው ኢትዮጲስ ጋዜጣ ነው። የቅዳሜ እትም ከያዛቸው ዜናዎች መካከል አቶ አየለ ጫሚሶ በኢትዮጲስ ጋዜጣ ላይ በራሱ ባተመው ጋዜጣ ላይ ክስ መመስረታቸውን የሚገልጽ ነው። የክሱ መነሻ ደግሞ አቶ አየለ ጫሚሶ ባሳለፉት የፖለቲካ ስርዓት ውስጥ ከደህንነት መስሪያ ቤት ጋር ጥብቅ ቁርኝት እንደነበራቸው አስመልክቶ ኢትዮጲስ ጋዜጣ መጽሐፉ ስሜን አጥፍቷል በሚል የመሰረቱት የወንጀል ክስ ነው። ከዚህ ዜና በተለየ ለአባይ ግድብ ሲዋጣ የነበረ ገንዘብ በሚገባው የባንክ አካውንት ውስጥ አለመግባቱን እስከ 500 ሚሊዮን ብር እንደሚደርስም በሌላ ዜና አስነብቧል።
እነዚህ ዜናዎች ናቸው እንግዲህ ዋና ዋናዎቹ። ወደ ለትንታኔ ወደ መረጥነው ጉዳይ እንለፍ። ዮሐንስ፣ አንተ ነው የጻፍከው። የፓርላማው ባሳለፍነው ሳምንት የመከላከያ ሰራዊትን ሀብትና ንብረት ወደ ጥብቅ የቁጥጥር ስርዓት የሚያስገባ አዋጅ አወጣ ብለህ በሪፖርተር ጋዜጣ ላይ በስፋት ጽፈሃል። እኔና ስንታየውም እንግዲህ አንብበነዋል። አዳዲስ ነገሮችን ይዞ እንደወጣ በተለይ ከዚህ ከኦዲት ጋር በተገናኘ እንደዚሁም አደረጃጀቱንም እንደቀየረ የሚጠቅስ ዘገባ ነው። ይህንን በተመለከተ የምናነሳቸው ነገሮች ናቸው የሚኖሩት። መነገድ ይችላል። አሁንም መከላከያ ሰራዊቱ እንደ ቡድን ተቋሙ መነገድ እንደሚችል ነው በአዋጁ ፈቃድ ያገኘው።
ያው መነገድ የሚለው ቋንቋ ሳይሆን በራሱ በመከላከያ ስር ያሉ፣ በመከላከያ ቁጥጥር ስር ያሉ ተቋማት አሉ። ለምሳሌ የመከላከያ ኮንስትራክሽን ኢንተርፕራይዝ የሚባል አለ፣ የመከላከያ ፋውንዴሽን የሚባል አለ፣ እነ ሜቴክ አሉ።
ሜቴክ በመከላከያ ስር ነው ተደርጎ የሚጠራው ማለት እዚህ ጋር እንደዛ ተብሎ ተጽፏል። ለጠቅላይ ሚኒስትር ጽህፈት ቤት ተጠሪነት እንዳለው ነበር የሚታወቀው እስከዛ።
ያ በመከላከያ ተጠሪነቱ ለዛ ነው። ግን በመከላከያ ስር ተጠሪነቱ ምክንያቱም ቦርድ ዳይሬክተሩም ራሱ የመከላከያ ሚኒስትሩ ናቸው የሚሆኑት፣ ሌሎችም አባላት ይኖራሉ። ግን አወቃቀሩም ራሱ ከመከላከያ ተቋም ውስጥ የወጣ ስለሆነ እና የመሳሪያ ምርቶችን አሁን actually በሁለት ተከፍሏል እና በዛ ስር ያሉ ተቋማትን፣ በሱ ቁጥጥር ስር ያሉ ተቋማትን የሚገኝ ሀብትን በተመለከተ ቀጥታ የሚመለከተው ነው የሚሆነው መከላከያ ሰራዊቱ እና ከዛ የሚገኝን ገቢ በተመለከተ ጠቅላይ ሚኒስትሩን እያስፈቀደ መጠቀም የሚችልበትን ሁኔታ actually ይሄ የነበረ ነው፣ እንዲቀጥል ነው የተደረገው። ግን የኦዲት ግዴታ ውስጥ እንዲገባ ነው የተደረገው። በፊትም እንደዚሁ ይጠቀም ነበረ። ከዛ ውጭ ደግሞ በሰላም ጊዜ ሊኖረው የሚችለውን የማምረት አቅም አይዘረዝራቸውም አዋጁ፣ ምን ምን ሊሰራ እንደሚችል ማለት ነው። በሰላም ጊዜ መከላከያ ሰራዊቱ በማንኛውም አይነት የልማት ስራ ውስጥ በመሳተፍ ሊያገኝ የሚችለውን የ financial resource ጠቅላይ ሚኒስትሩን እያስፈቀደ አሁንም መጠቀም እንደሚችል፣ ይሄም ግን ኦዲት ውስጥ እንደሚገባ ማለት ነው። ምን ላይ ዋለ፣ እንዴት ዋለ፣ ለተገቢው አገልግሎት ጥቅም ሰጥቷል የሚለውን ነገር በሀገሪቱ ውስጥ ኦዲት የማድረግ ስልጣን ለተሰጠው ለፌዴራል ዋና ኦዲተር ወይም ደግሞ ፌዴራል ዋና ኦዲተሩ ራሱ ለሚሰይመው ሌላ የኦዲት firm ኦዲት ማስደረግ ግዴታ ውስጥ እንደሚጥልበት ነው የሚያትተው።
በ2006 ዓ.ም ትልቅ መንጫጫት አስነስቶ ነበረ። ይሄ የመከላከያ ሚኒስቴር እና ብሔራዊ መረጃና ደህንነት አገልግሎት ኦዲት አይደረጉም መባሉ። በወቅቱ አፈጉባኤ የነበሩት አቶ አባዱላ ገመዳም እንደዚሁ ማስተባበያ ሲሰጡበት የነበሩበት ጉዳይ ነው እና በኋላ ላይ አዋጅ ተሻሽሎ እንትን ማለት እንደሚገባው፣ ማለት ኦዲት መደረግ እንደሚገባው ሲገለጽ ነበረ። ለማንኛውም ከዚህ ከኦዲት ጋር በተገናኘ ትንሽ ለቀቅ ያለ የሚመስል፣ ማለት ለኦዲተሮች ኦዲት እንዲያደርጉት የሚመች አይነት ነገሮች ያሉ አንቀጾችን የያዘ አዋጅ ነው የወጣው። በተለይ ከዚህ ከ UN mission ወይም የመንግስታቱ ድርጅት በሚያሰማራቸው ተልእኮዎች እና በተለያዩ ቀደም ሲል ዮሐንስ በጠቀሳቸው የንግድ ስራዎች ላይ ተሰማርቶ የሚያገኘውን ገቢ ኦዲት እንደሚደረግ ነው የሚገልጸው በጋዜጣው ላይ ሪፖርተር ስንታየሁ።
ትክክል ነው። እነዚህ አሁን የጠቀስካቸው እንትኖች የገቢ ምንጮች በፊትም በመከላከያ ሚኒስቴር ወይም ደግሞ በመከላከያ ኃይሉ መልካም ፍቃድ ኦዲት ሊደረጉ እንደሚችሉ ወይም ደግሞ ሰነዶቹ ግልጽ ሊደረጉ እንደሚችሉ ያትታል። አሁን ላይ እነሱ የግዴታ ኦዲት መደረግ እንዳለባቸው ከማንሳቱ ባለፈ ሌሎቹም በጠቅላይ ሚኒስትሩ እየተጠየቁ ፍቃድ የሚያገኙትም ኦዲት ሊደረጉ ይችላሉ የሚለውን ነው እንደ አዲስ ያሻሻሉ። በፊት የነበረው አይቻልም፣ አይገለጹም የሚል ነበር ከሚስጥርነት ጋር ተይዞና እንደውም እሱ ነው አሁን የምንሰማው የሜቴክ በርካታ የሂሳብ መዝረክረኮች በሙስና ተጠርጥረውም በቁጥጥር ስር ከዋሉ ኃላፊዎች ጋር ተይዞ አንድ ክፍተት ሰጥቷል ብዬ የማስበው እሱን ነው። ምንድነው ሽፋን ሆኗል አዋጁ። ከዚህ በፊት የነበረው አዋጅ እንደምናስታውሰው ደግሞ የፌዴራል ኦዲተር ወይም ደግሞ ዋና ኦዲተሩ ጥናት አድርጎ የመከላከያና የደህንነት ተቋማት በሌሎች ሀገራት እንዴት ኦዲት ይደረጋሉ የሚለውን ልምድ አምጣ ተብሎ ያንን እየሰራ ባለበት ሂደት ነው መከላከያና የደህንነት ተቋማቱን ሪፎርም የሚያደርግ ወይም ደግሞ የሚያሻሽል አዋጅ ጸድቆ ያ ጥናት ውድቅ የሆነው ማለት ነው፣ ወይም ደግሞ አገልግሎት ሳይውል የቀረውና ይህን ተከትሎ እንግዲህ ሚስጥር ነው በሚባል የሀገር ሀብት ሲዘረፍ እንዲኖርም አንድ ምክንያት ሆኖ ሊሆን ይችላል። በእርግጥ በሕግ ጉዳይ ላይ የተያዘ ነው። ምን ያክል ነው የወጣው የሚለው ነገር አንድ ሆኖ፣ ሌላው ግን ያየ ኦዲት እንዲደረግ የተፈቀደውንም ነገር ኦዲት ሲደረግ ሪፖርተር ጋዜጣ ይዞት እንደወጣው በመቶ ሚሊዮኖች የሚቆጠር የገቢ ወይም ደግሞ የገንዘብ መጠን ክፍተት እንዳለበት፣ የገቢና ወጪ ግልጸኝነት እንደሌለበት ይነሳልና እሱም አንዱ ጉዳይ ነው። የተወካዮች ምክር ቤት ከዚህ በፊት የነበረው አቋም ጥርስ የሌለው አንበሳ የሚለው አቋም በደንብ የሚገልጸው ነው። የተሰጠውን እንኳ ወይም ደግሞ ዋና ኦዲተር አገኘሁት ብሎ የሚያመጣውንም እንትን ያለመጠየቅ ስራ አስፈጻሚውን ብዙ ክፍተቶች ነበሩበት። ህጉን ተከትሎም ህጉ በፈቀደውም ላይ እንዲሁ ረጅም ርቀትን ያለመሄድ ችግር ነበረበት።
አዎ ዮሐንስ፣ top secret የሚባሉት አሁንም በዚሁ አዋጅ ላይ አሁንም top secret ሆነው መቀጠላቸው አልቀረም። የተለየ ነገር ግን እንዳለው ተገልጿል በጻፍከው በዚሁ በጋዜጣው ላይ። ምንድነው እስከዛሬ ድረስ ብርቱ ሚስጥሮች ተብለው፣ እንግዲህ ብርቱ ሚስጥር አንተ እንደምት subjective ነው ወይም በጣም ለግላዊነት ለግለሰባዊ አስተያየት የተጋለጠ ነው ብርቱ ሚስጥር። አሁንም ብርቱ ሚስጥሮች ኦዲት እንደማይደረጉ ነው የተጠቀሰው።
ያ እንደውም እዚህ አዋጅ ላይ ለየት ያለ ነገር ብዬ ማስበው ይሄ ነው። የቀድሞ አዋጅ ላይ የመከላከያ ሰራዊቱ ከሀገር ደህንነት ጋር የተገናኙ፣ ከሀገር ሚስጥር ጋር የተገናኙ ወጪዎቹን በተመለከተ ኦዲት ያለማስደረግና ለማንም ያለመግለጽ ነው መብት የሚሰጠው የቀድሞ አዋጅ። ምን ማለት ነው? የመከላከያ ሰራዊት ከፌዴራል መንግስት የሚበጀትለት በጀት አለ። እኔ እስከማውቀው አሁን ወደ 10 ቢሊዮን አካባቢ ይጠጋል። 8 ነበረ ከ2 ዓመት በፊት፣ አሁን 10 ይሆናል ብለን ልንገምት እንችላለን። ከፌዴራል መንግስቱ ከሚመድብለት በጀት ውጪ እንዳልኩህ አዋጁም ስለሚፈቅድለት በተቆጣጣሪነት ከሚያስተዳድራቸው የልማት ተቋሞች የሚያገኘው ገቢ አለ። ከ peacekeeping mission ወይም ደግሞ ከሰላም ማስከበር አገልግሎት የሚያገኘውን ገቢ ለጠቅላይ ሚኒስትሩ እያስፈቀደ ይጠቀማል፣ እንደ በጀቱ ማለት ነው፣ እንደ አመታዊ በጀቱ። እና አዋጁ ላይ ምንድነው የሚለው? ከነዚህ ከሁሉም ማለት ነው፣ ከፌዴራል መንግስት ከሚበጀትለት በጀትም ሆነ ከሌሎቹ የገቢ ምንጮች የሚያገኘውን ገቢ በተመለከተ ጥብቅ የሆነ የሀገርን ደህንነት ሊጎዳ የሚችል ወጪ ላይ ለማንም መግለጽ ማሳወቅም እንደማይችል ነው የሚገልጸው። Which means ለምሳሌ ከሰላም ማስከበር የመጣን ገቢ ለሆነ ጉዳይ አውሎት አለመግለጽ ይችላል ማለት ነው። የአሁኑ ልዩ ያደረገው ምንድናቸው ጥብቅ የሚለውን በግልጽ ያስቀምጣል። Prime minister ኡ ነው የሚፈቅደው። ለ prime minister ኡ ደግሞ እነዚህ ሚስጥር መሆን አለባቸው ብሎ የሚያቀርበው መከላከያ ሚኒስትሩና የኤታማዦር ሹሞች ናቸው። እነዚህ ሚስጥር መሆን የሚገባቸው ጉዳዮች ከሀገር ደህንነት ጋር የተገናኙ ሆነው ከመሳሪያ ግዢ፣ ከ communication ግዢ፣ የ communication መሳሪያዎች ማለት ነው፣ የደህንነት exactly የ communication መሳሪያዎች ግዢ ምናምን ብሎ እነዛን list ያደርጋል።
ማለት የደህንነት ሬዲዮ፣ የደህንነት communication መሳሪያዎችን።
ከዛ ውጪ ግን ሁሉም ነገር ነው ኦዲት የሚደረገው በ auditor general ወይም ደግሞ እሱ በሚሰይማቸው። ይሄ ትልቅ እንትን ነው፣ ትልቅ ለውጥ ነው ብዬ ነው የማስበው።
አዎ፣ ሌላኛው በአደረጃጀት የመጡ ለውጦች አሉ። ማለት ከአሁን በፊት በተደጋጋሚ እንደተነገረው የባህር ኃይል እንደሚቋቋም ሲገለጽ ነበረ። ከዚህ ከአየር ኃይሉና ከእግረኛው ሰራዊት በተጨማሪ ሁለቱ ብቻ ነበሩ የነበሩት እስከዛሬ፣ አየር ኃይልና እግረኛ ሰራዊት ነበሩ። አሁን ባህር ኃይልን ማቋቋም እንደሚቻልና ልዩ የ special force ም እንደሚኖር ተገልጿል። ልዩ የዘመቻ ኃይል። እነዚህ በአደረጃጀቱ የሚመጡ አዳዲስ ነገሮች ናቸው። ግን እዚህም ጋር ሊነሳ የሚችል ነገር ያለ ይመስለኛል። በተለይ የባህር ኃይል አሁንም ቢሆን ባህር የሌለው ሀገር የባህር ኃይል ሊያቋቁም ነው። እሱ የግልጸኝነት ችግር እንዳለበት በተደጋጋሚ ሲነሳ ነበር። እንደውም አንድ ጊዜ ሪፖርተር ጋዜጣ ላይ በዚህ ዘርፍ ልምድ ያላቸው ሰው ባህር ሳይኖርህ የባህር ኃይል አቋቁማለሁ ማለት በራሱ ትንሽ ኪሳራ ያለው እቅድ ይመስለኛል ሲሉ ነበረ። ስንታየሁ፣
ምናልባት እኔ የማየው እንደ ትልቅ ችግር ላይሆን ይችላል፣ ግን ደግሞ የምሁራኑንም አስተያየት መውሰድ የሚጠቅም ይመስለኛል። የትኛው ነው የሚቀድመው፣ ማቋቋም ነው ወይስ ደግሞ የባህር ኃይል? አሁን ከጠቅላይ ሚኒስትሩ የጀመሩት፣ እኔም ማስበው እንደዛ ነው። ጠቅላይ ሚኒስትሩ የጀመሩት ነገር አለ። በተለይ ምስራቅ አፍሪካን አንድ የማድረጉ ነገር፣ ጅቡቲንም ሶማሌንም ኤርትራንም እንደዚህ የማግኘትና የባህር በርን የማግኘት መልሶ አይነት እርምጃው ምናልባት ከተሳካ እሱን ታሳቢ ያደረገ ይሆን የሚል ሀሳብ አለኝ። ከዛ ባለፈ ግን የትኛው መቅደም አለበት፣ ማቋቋም ነው ወይስ ደግሞ ነገሮች ማግኘቱ የሚለውን እንግዲህ እዚህ ዘርፍ ላይ የበለጠ እውቀት ያላቸው ምሁራንን አማክረው ወደ ስራው የገቡበት ይመስለኛል። አንዱ በጨበጣ ተገብቷል ብዬ አላምንም እና ብዙ ላይጎዳን ይችላል። ግን ደግሞ አንዳንድ ጊዜ ልክ የስኳር ፋብሪካዎች ሳይገነቡ ሸንኮራ አገዳ እንደማልማትም እንደሆን ደግሞ መጠንቀቅ ይፈልጋልና ስለዚህ የዘርፉን ምሁራን ሀሳብ ወስደዋል ብዬ አስባለሁ ጠቅላይ ሚኒስትሩ።
ሸንኮራ አገዳው ጥሩ ምሳሌ ነው። ዮሐንስ፣ የባህር ኃይሉ አሁን በሚለው በሸንኮራ አገዳው እናቅልለውና እንለፍና የመከላከያ ሚኒስትሯ በዚህ አዋጅ አዲስ ስልጣን ተሰጥቷቸዋል። በተለይ ከዚህ ከኦዲት ጋር በተገናኘ፣ ማለት ከፋይናንስ አስተዳደር ጋር በተገናኘ።
የቀድሞ ላይ ልዩ የሚያደርገው የቀድሞ አዋጅ ላይ ያሉት ኃላፊነቶቻቸው እንዳሉ ሆኖ የአስተዳደራዊ ስራዎችን ነው የሚሰሩት በዋናነት።
አሁን ተጨማሪ ሆኖ የቀረበው በጀቱ ለምን ምን ላይ ዋለ፣ ለታለመለት ዓላማ በትክክል ውሏል የሚሉትን ጉዳዮች በሙሉ የመቆጣጠርና የመከታተል ኃላፊነት አለባቸው። ሁለተኛ ቅድም እንዳልኩ የሚስጥር መሆን አለባቸው ተብለው ደግሞ የሚለዩ ጉዳዮችን ከኤታማዦር ሹሙ ጋር ተመካክረው ለ prime minister ኡ የማስፈቀድም ኃላፊነት ተጥሎባቸዋል። So ትልቅ ኃላፊነት ይመስለኛል። ምክንያቱም ትልቅ በጀት የሚያስተዳድር ተቋም ስለሆነ እና በጣም huge የሆነ ሰራዊትም በውስጡ ያለ ተቋም ስለሆነ ትልቅ ኃላፊነት ይመስለኛል።
ብዙ የሰው ኃይልም ያለ ነው። እንግዲህ በ1980
ቅድም ካነሳችሁት አንጻር comment ማድረግ እፈልጋለሁ ብዬ ያሰብኩትኝ የዚህ የባህር ኃይል ጉዳይ ነው።
ባህር ኃይል
ብዙ debate ይህን ያህልም ፓርላማው ላይ አልነበረበትም። ምናልባት በቋሚ ኮሚቴ ደረጃ ምን ያህል discuss እንዳደረጉ መረጃው የለኝም። ግን አሁን ካለንበት የጂኦፖለቲክስ አንጻር፣ በአካባቢያችን ያለው ሁኔታ አንጻር dominate እየተደረገና ያለ ነው እና ሌሎች ሀገሮች Western powers ምናምን እየፈነጩ ነው ያሉት እዚህ አካባቢ ላይ እና በኋላ ላይ እኛ ላይ ምን ሊያመጣ እንደሚችል ምንም የምናውቀው ነገር የለም። ጅቡቲ ወደ ከአራትና ከአምስት navy የውጭ ሀገር navy ዎች አስጠልላ ነው ያላቸው። ከዛ ውጪ እኔ እንኳን ጅቡቲን በጎበኘሁበት ወቅት እንደተመለከትኩት ስፔን፣ ጣሊያን የመሳሰሉ ብዙ ሀገሮች 10 በላይ የሆኑ የውጭ military base ኦች አሉ ጅቡቲ ላይ። ጅቡቲ በአሁኑ ወቅት በራሷ case ላይ ራሷን የማስተዳደር አቅሟን lose እያደረገች ነው ይመስለኝ። ምክንያቱም የትልቅ ሀገራትን interest accommodate አድርገህ መቀጠል በጣም አስቸጋሪ ነው የሚሆነው። ምክንያቱም influential ኦች ናቸው። ይሄ ነገር አካባቢው ላይም እንደምትመለከተ ነው። የመን አለ፣ የሶማሊያ crisis አለ፣ ሞቃዲሾ ማለት ነው። አሁን ወደ ሱዳን እና ደቡብ ሱዳን ነገሮች ጥሩ አይደሉም። ኢትዮጵያ ይሄንን አካባቢ መቆጣጠር ማትችል ከሆነ ወይም ደግሞ የራሷን interest defend ለማድረግ ቀደም ብላ territory ዋ ወጥታ፣ እንዳልኩ navy ማለት ነው፣ ይህን implement ማታረግ ከሆነ ነገሩ በኋላ ላይ እኛ መቀልበስም ወደማንችለው ደረጃ ሊደርስ ይችላል ብዬ አስባለሁ። ስለዚህ expensive ቢሆንም፣ በጣም ውድ ቢሆንም፣ navy ውን አቋቁሞ አገሪቱን defend የማድረግ እንቅስቃሴ መጀመር ከባድ ቢሆንም መጀመር ያለበት ነገር ነው ብዬ ነው የማስበው። ጠንካራና ተሰሚ ሀገርም ለመፍጠር የሚያስችል ይመስለኛል። So ተገቢ ነው ብዬ ነው የምመለከተው እሱ ጉዳይ።
አዎ እንግዲህ በ1987 ነው የኢፌዴሪ መከላከያ በአዋጅ የተቋቋመው። አሁን ተሻሽሎ ተሻሽሎ ለሶስተኛ ጊዜ ነው የተሻሻለው፣ ተሻሽሏል ለሶስተኛ ጊዜ ማለት ነው ባሳለፍነው ሳምንት። ከዛ በተጨማሪ አዳዲስ ነገሮችንም ይዞ ወጥቷል። በተለይ አዋጁ ማለት ነው አመላመል ላይ ሲቪሎች እንዴት ወደ መከላከያ ሊገቡ እንደሚችሉም በአዋጁ ላይ ተጠቅሷል። ጠቅላይ ሚኒስትሩ ራሳቸው እንዴት promotion እንደሚሰጡ ወይም የማዕረግ እድገትን እንዴት ሊሰጡ እንደሚችሉም የሚያሳዩ ዝርዝር ነገሮችን ይዞ ወጥቷል አዋጁ በነጋሪት ጋዜጣ ከታተመ በኋላ ተመልካቾች።
ሌላ እሱ ላይ ምናልባት comment ማድረግ የምፈልገው እና ትንሽም unique የሆነ ነገር እዚህ አዋጅ ላይ ወታደራዊ ምልመላ የሚደረገው ከዜሮ ነው የምትጀምረው፣ ከተራ ወታደር ነው የምትጀምረው እና training ወስደህ ነው የምትጀምረው። ተራ ወታደር አለ፣ ከዛ የተለያዩ የውትድርና ማዕረጎች አሉ። እጩ መኮንን ሆነው 50 አለቃን ካለፍክ ይመስለኛል የመከላከያ ስርዓት ውስጥ ማለት ነው። ወታደር ነበርክ ማለት ነው እጩ መኮንን ለመሆን። አሁን ግን እጩ መኮንንን ከሲቪል መመልመል ይቻላል ይላል። የሰራዊቱን የእውቀት gap ለመሸፈን አስፈላጊ ነው ተብሎ ከታመነ አንተ ልትገባ ትችላለህ። መቶ አለቃ ሆነ ማለት ነው። እና ይሄ ያልተለመደ
አዎ አዲሱ ነገር ይሄ ነው። ከዚሁ ጋር ተመጋጋቢ ሊሆን የሚችለው የሪፐብሊኩ የጥበቃ ኃይል ባሳለፍነው ሳምንት እሁድ ተቋቁሞ በቤተ መንግስት ትርኢት አሳይቷል። በዛ ትርኢት ላይ ቀጥታ ስርጭትም ነበረ፣ በፋና ቴሌቪዥን ሲተላለፍ ነበረ ጉዳዩ። ለማንኛውም ግን ይሄ የሪፐብሊኩ የጥበቃ ኃይል እነማንን ነው የሚጠብቀው የሚለውን የመንግስት መገናኛ ብዙሃን በደፈናው ነበረ ሲያስተላልፉት የነበረው። በሪፖርተር ጋዜጣ ላይ ግን ዮሐንስ፣ እናንተ ጋዜጣ ላይ በደንብ እነማን እንደሚጠብቅ አስቀምጣችሁታልና አጠባበቁ ያው እንዴት ሊሆን እንደሚችል ባለፈው አይተናል። እነማን ናቸው የሚጠበቁት የሚለው ግን ከፍተኛ ባለስልጣናት በሚል ነበረ የተቀመጠው። ከፍተኛ ባለስልጣናት በዚህ በሚኒስትሮች ምክር ቤት ደንብ 426/2010 አማካኝነት በተቋቋመው የሪፐብሊኩ ጥበቃ ኃይል እነማን እንደሚጠብቅ አስቀምጧል። እናንሳቸው።
ይሄ አዋጅ የወጣው በሰኔ ወር ላይ ነው የወጣው። ሚኒስትሮች ምክር ቤት ደንብ የማውጣት ስልጣን አለው። ደንብ የማውጣት ስልጣኑን ተጠቅሞ ነው ያወጣው። የተቋቋመውም ይሄ የሪፐብሊኩ ጥበቃ ኃይል በዚህ አዋጅ በዚህ ደንብ መሰረት ነው። ያው የሚኒስትሮች ምክር ቤት ደንብ ሲያወጣ አንዳንዴ ለ public ኡ ግልጽ አይደሉም፣ እንደ ፓርላማ ማለት ነው። ወይ መግለጫ አይሰጥባቸውም፣ ይዘታቸው Detail አይታወቅም። እና እኛ ደግሞ በዛው ሳምንት ላይ የመከላከያ ሰራዊቱን በድጋሚ ለማቋቋም የወጣ አዋጅ አለና አንዳንድ አንባቢዎቻችንም ይጠይቁን ነበረ። ማለት እዛ ውስጥ ያለ ኃይል ነው ወይስ አይደለም የሚለው ነገር clear ሆኖ ስላልታወቀ ነገሮችን clear ለማድረግ የተጠቀምንበት መንገድ ነው። አዋጁ ላይ እንደተቀመጠው prime minister ኡን፣ ርዕሰ ብሔሩን፣ ምክትል ጠቅላይ ሚኒስትሩን የመጠበቅ ኃላፊነት ነው ከነ ቤተሰቦቻቸው። ከዛ ውጪ የ ex የቀድሞው ፕሬዚዳንትን፣ የቀድሞው ጠቅላይ ሚኒስትርን እና ምክትል ጠቅላይ ሚኒስትርንም ይሄው ኃይል ጥበቃ ያደርጋል ነው የሚለው ከነ ቤተሰቦቻቸው።
ወደፊት ነው ካሁን በኋላ ካሁን በፊትም ምክትል የነበሩትን በሙሉ እና ፕሬዚዳንቶችን
ከተቋቋመ እኔ እስከማውቀው ድረስ እንግዲህ ይሄ ከመቋቋሙ በፊት ነበራቸው። ለምሳሌ የቀድሞው ex ፕሬዚዳንት ፌዴራል ፖሊስ እንደነበረ ነው የማውቀው ጥበቃ የሚያደርገው። ይሄው በአዋጅ በትክክል እንዴት እንደተቋቋመ ባላቅም የመከላከያ ቀይ ቦኔት ኮማንዶዎች ነበሩ። በፊትም ለ prime minister ኡ፣ ለቀድሞ prime minister ም ለአቶ መለስም ጥበቃ የሚያደርጉ የነበረው ሲቪል ለብሰው እናያቸዋለን እንጂ እንትኖች ናቸው፣ military ዎች ናቸው፣ የሰለጠኑ ልዩ ስልጠና ያገኙ ኮማንዶዎች ናቸው። አሁን ይሄንን አደረጃጀት ተቋማዊ የማድረግ እንቅስቃሴ ነው የተሰራው ብዬ ነው ማለት ነው። ግን ከውጭ ነው፣ ከመከላከያ ሰራዊቱ ውጭ ነው። And መከላከያ ሰራዊቱም ሆነ ማንኛውም የፌዴራልም ሆነ የክልል መንግስት ለዚህ ኃይል የመተባበር ግዴታ አለበት። So ትንሽ power የተሰጠው ይመስለኛል።
የተለጠጠ ስልጣን ያለው ተጠሪነቱን ለጠቅላይ ሚኒስትር ጽሕፈት ቤት የሆነ ሰራዊት ነው። በነገራችን ላይ እንደዚህ አይነት የከፍተኛው ደረጃ ላይ ያሉትን የመንግስት ባለስልጣናት በተለይም ጠቅላይ ሚኒስትሩን እንደዚህ እና እሳቸው አካባቢ ያለውን ከፍተኛ የስልጣን ኃይል ለመጠበቅ በብዙ ሀገሮች ተመሳሳይ አይነት እንትን ይቋቋማል። ለምሳሌ አሜሪካኖች የ Secret Service የሚሉት ከ1865 ነው የተቋቋመው። በ19ኛው ክፍለ ዘመን ሁለተኛ አጋማሽ ላይ የተቋቋመ፣ አሁንም እስከ ዶናልድ ትራምፕ ድረስ ጥበቃ እያደረገ ያለ፣ ከቅርብ ጊዜ በጣም በቅርብ ጊዜ በሲአይኤ ስር እንዲሆን የተደረገ ግን ራሱን ችሎ የቆመ ተቋም ነበረ። ወደ 3200 ያክል ሰልጥነው የተዘጋጁ አሉት። Actively አሁን እየሰሩ ያሉት 1300 መለዮ ለባሾች አሉት። ይሄ አሁን የማወራለት የአሜሪካው ማለት ነውና ዋይት ሀውስን፣ የፋይናንስ ቢሮውንና የዲፕሎማቲክ ተቋማትን ይጠብቃል። ከዛ በተጨማሪ ከ9/11 ጥቃት በኋላ ማሻሻያ ተደርጎበት ፕሬዚዳንቱን፣ ምክትል ፕሬዚዳንቱን፣ ቤተሰቦቻቸውን እና ሚስቶቻቸውን ቢፋቱ እንደዚህ ዝርዝር ነገሮች አሉት። እሱ ቀድሞ ቢሞት ከዛ በኋላ እሷ መጠበቅ አለባት የሚሉትንም ዝርዝር ነገሮች ያካተተ ጥበቃ ያደርጋል። በጣሊያንም በተመሳሳይ እንደዚሁ አይነት ልምድ አለ። እንደውም የነሱ ለየት ይላል። 2.1 ሜትር በላይ ቁመት ያላቸውን ሰዎች ከአገሪቱ ከየትኛውም አካባቢ አድኖ በማምጣት አሰልጥነው ነው የሚያስገቡትና የተለመደ ነው። የተጠሪነቱ ለማን ይሁን የሚለው ግን በተለያዩ ሀገሮች የተለያየ ነው። አንዳንዶቹ መከላከያ ውስጥ ያደርጉታል። አንዳንዶቹ እንደ ኢትዮጵያ አሁን እንዳደረገችው በጠቅላይ ሚኒስትር ጽሕፈት ቤት በኩል ወይም በፕሬዚዳንቱ በኩል ተጠሪነት እንዲኖረው ያደርጋልና የጥበቃ ኃይሉ አሁን እንዳልኩት ተጠሪነቱ ለጠቅላይ ሚኒስትሩ ነው። እኛ ሀገር የሚወጣቸው ኃላፊነቶች በዝርዝርም እንደተቀመጡ በደንቡ ላይ ጠቀስ አድርጋችኋል። ስንታየሁ አንብበዋል።
እንግዲህ በነገራችን ጠባቂዎቹ ከእነዚህ ኢትዮጵያውያን ባለስልጣናት እና የትዳር አጋሮቻቸውን 21 ዓመት የሞላ እስከ 21 ዓመት ያሉ ልጆቻቸውን በተጨማሪ ከውጭ ወደ ኢትዮጵያ የሚመጡ ከፍተኛ ባለስልጣናትም የሀገር መሪዎችንም ሊጠብቁ እንደሚችሉ ተቀምጧልና ዘመናዊ የሆነም መሳሪያ እንደሚታጠቅ የሰው አልባ አውሮፕላንን ጨምሮ ሄሊኮፕተሮች፣ ሌሎች እንስሳትንም ሊጠቀም እንደሚችል ተጠቅሷልና ለእኔ ራሱን የቻለ የመከላከያ ወይም ደግሞ የደህንነት ተቋም ነው፣ የፌዴራል ተቋምም እንደሆነ ያነሳል ሪፖርተር ጋዜጣ። ቅድምም እንዳነሳችሁት ግን አዲስ አይደለም። ደግሞ ይሄ በተለያየ ስያሜ በደርግም በአፄ ኃይለሥላሴም ዘመነ መንግስት እንደነበረ ነው። So የት የት አብሯቸው እንትን የሚል ነው ማለት ነው። አሁን ጠቅላይ ሚኒስትሩ ለስራ በሚንቀሳቀሱበት ሁሉ አብሮ ጥበቃ የሚያደርግ ነው። So እንዴት ነው ጥበቃ የሚያደርገው የሚለውን ወይም ደግሞ area ው ተቀምጠውለታል። ቤተ መንግስት ሊሆን ይችላል በትርጓሜ። ከዛ ውጭም ደግሞ በስራ በሚያደርጉት እንቅስቃሴ ሁሉ እየተከተለ የደህንነት ስራውን ወይም ደግሞ የጥበቃ ስራውን እንደሚሰራ እነዚህ የጠቀስናቸው ቅድም ባለስልጣናት በተገኙበት ሁሉ ይጠብቃል ማለት ነው። አገልግሎቱን እንደዛ የሚሰጥ እንደሆነ ነው ሪፖርተር የጻፈው።
የመጀመሪያ አይደለም። አሁን ስታዩ ትንሽ ጠቀስ ለማድረግ እንደሞከርከው አንዳንድ መገናኛ ብዙኃን የመጀመሪያ አድርገው ሲያቀርቡት ነበረ። የመጀመሪያ አይደለም። ክቡር ዘበኛ፣ የአፄ ኃይለሥላሴ ክቡር ዘበኛ ታማኝነቱን ለንጉሱ ያደረገ እና መመዘኛውም ከወታደራዊ ብቃት እና ክህሎት በተጨማሪ ለእሳቸው ለንጉሱ ያለው ታማኝነት መመዘኛ ሆኖ የተቋቋመ ድርጅት ማለት የእሳቸውን የሚጠብቅ ኃይል ነበረ፣ የክቡር ዘበኛ ሰራዊት የሚባለው። 1953 መፈንቅለ መንግስት ያደረገባቸው ደግሞ እሱ ራሱ ነው።
ትንሽ ለየት የሚያደርገው እዚህ ጋር ብዙ ነገሮች ከዚህ ጋር ተያይዘው ሊነሱ የሚችሉት ተጠሪነቱ ለ prime minister ኡ መሆን አለበት ወይስ ለሀገሪቱ የመረጃና ደህንነት ቢሮ ነው መሆን ያለበት የሚለው ነገር ትንሽ አከራካሪ ነው። ምክንያቱም በተለያዩ ሀገሮች ላይ እንደዚህ አይነት አወቃቀር ያደረጉ ሀገሮች፣ አፍሪካ ሀገሮች በአብዛኛው አምባገነን የመሆን tendency ይኖራቸዋል። ምክንያቱም power አላቸው። ከመከላከያ ውስጥ ወጥቶ ትልቅ power የተሰጠው train የተደረገ ከሆነ ከስልጣን ለመውረድ አስቸጋሪ ሁኔታ ሊፈጥሩ ልምድም አለ እና ይሄ ነገር ኢትዮጵያ ውስጥ ይከሰታል እያልኩኝ አይደለም፣ ግን ተጠሪነቱ በአግባቡ በደንብ መፈተሽ ነበረበት ብዬ ነው ማምነው እኔ። ለ prime minister office ነው መሆን የነበረበት ወይስ ለደህንነት office? ለደህንነት office ያለው ነው አሁን የፖለቲካ ሽግግር ስለሆነ ነው፣ ጠንካራ የደህንነት ተቋም ስለሌለን ነው ወይስ ትንሽ debate የሚያስነሳ አይነት ነገር ይመስለኛል። ከሌሎች ሀገር ልምድ ጋር
አዎ እንዳልከው ነው። አሁን መንግስቱ ኃይለማርያም፣ ኮሎኔል መንግስቱ ኃይለማርያም እሳቸው እንደዚሁ አንድ ጠባቂ ቡድን ነበራቸው፣ የዘመቻና የጥበቃ መኮንን የሚባል። ይሄ ቡድን አፄ ኃይለሥላሴን ከስልጣን ሲያወርዱ በኮሎኔል ዳንኤል አስፋው አማካኝነት፣ ይቺ ቮልስዋገን የለችም፣ እሷን ቮልስዋገን የሚነዳው ኮሎኔል ዳንኤል አስፋው ነው። እሳቸው እስከ 1969 እነ ተፈሪ በንቲን ገድለው ስልጣን እንዲይዙ ያደረጋቸውም ይሄው የጥበቃ ኃይል ነው። ጥር 26 1969 ግድያ ፈጽሞ እሳቸውን በመፈንቅለ መንግስት ልንለው እንችላለን፣ በመፈንቅለ አመራር ወደ ስልጣን ያመጣቸው መንግስቱ ኃይለማርያምን እነ ተፈሪ በንቲ፣ ሻምበል ሞገስ እና አለማየሁ ኃይሌ ተገድለው ስልጣን የያዙት በዚሁ በጥበቃ ኃይል ነው። በኋላም የተለየ ማለት የተለየ ድጋፍ እየተደረገለት፣ የተለየ ቀለብ እየቀረበለት ቤተ መንግስትን ሲጠብቅ የነበረና መንግስቱ ኃይለማርያምንም እንደዚሁ ሲጠብቃቸው የነበረ የዘመቻና የጥበቃ መኮንን የሚባል ኃይል ነበር። ያው ኮሎኔል ዳንኤል ከሞተ በኋላ በሌሎች ሰዎች እየተመራ እንደዛም እየሆነ እንግዲህ ብዙ ዓመታትም ቆይቶ እንደውም የአዲስ አበባ ሰዎች ይሄ ቅልብ ጦር ይሉት ነበረ። በጣም የተለየ እንክብካቤ የሚደረግለት ሰራዊት ስለነበረ፣ እሳቸውን የሚጠብቅም ስለነበረ፣ ግን ሄዶ ሄዶ ቀደም ሲል ያነሳነው ክቡር ዘበኛም አፄ ኃይለሥላሴን ከመፈንቅለ መንግስት አላዳናቸውም። እንደውም ራሱ ነው ለመፈንቅል የሞከረው። የመንግስቱ ኃይለማርያም ጠባቂ ኃይልም እንደዚሁ እሳቸውን እስከ መጨረሻው ድረስ ሊያድን አልቻለም እና በአንድ በኩል መተማመኛ ጦር ሊሆን አይችልም።
ግን አፍሪካዊ ጥናቶች፣ አፍሪካ ላይ የተደረጉ ጥናቶች በአፍሪካ አንድ መሪ በአማካኝ እስከ 20 ዓመት የስልጣን ዘመን ይወስዳልና በአማካኝ ማለት ነው፣ እና ከዛም በላይ 30 የሚቆዩ አሉና እንትኑ የመከላከያ ወይም ደግሞ የጥበቃ ኃይሉ አስተማማኝ ከሆነ ለነሱ ወይም ደግሞ በጣም ወዳጅነት ከፈጠሩ አንድ የሚቆዩበትም መንገድ እንደሆነ ጥናቶች አሉ።
እግዜር ይጠብቃቸው ማለት አይደለም፣ ግን በዚሁ በጠባቂ ኃይሉ አማካኝነት ማለት ነው። አዎ ደጀን ሊሆን ይችላል። በአንድ በኩል የሚያድንም አይደለም። መንግስቱ ኃይለማርያም ቀደም ሲል እንዳልኩት የግድያ ሙከራ ተደርጎባቸው 1968 መስከረም ላይ ማለት የዳኑት በዚሁ በጥበቃ ኃይል አይደለም፣ በአጋጣሚ ነው። ራሳቸው ንጉሱንም እንደዚሁ መፈንቅለ መንግስት ተደርጎባቸው ነበር። ለማንኛውም እነዚህ ያነሳናቸው ሊያድንም አይችልም የመጀመሪያምም አይደለም ለማለት ጭምር ነው። Anyway የተቋቋመው ይሄ የ Republican Guard ወይም ጥበቃ ኃይል ግን የመሪዎቻችንን የሚጠብቅ ኃይል ሆኖ ይሰራል የሚለውን እንያዝ። የምትጨምሩት ነገር ካለ ዮሐንስ? የተከበራችሁ ተመልካቾቻችን ጉዳያችን እንቀጥላለን። የምትከታተሉት ናሁ ፕሬስን ነው። ወደ ቀጣዩ ጉዳያችን ከማለፋችን በፊት አፍታ ወስደን እንመለስ።